ፍልስፍና በዕለት ተዕለት ሕይወታችን ውስጥ ያለውን ጠቀሜታና ራሱን ጠያቂ የሆነ ትውልድ እንዲፈጠር የሚኖረውን ሚና በተመለከተ በጥቂቱ እንቃኛለን።
አዎ፣ እንግዲህ ጥንታውያን የግሪክ ፈላስፎችም ያልተመረመረ ሕይወት ዋጋው ዝቅ ያለ ነው ብለው ያምኑ ነበረ። እንግዲህ ግሪክ በተለይ በጥንታዊ የዓለም ፍልስፍና ውስጥ ትልቅ ቦታ ያላት ሀገር ናት። ፍልስፍና እንዲሁ ግን በግርጅፉም ቢሆን እናንሳው ብንል ለምሳሌ ፊሎ የሚለው love የሚለውን፣ ሶፊ የሚለው ደግሞ wisdom የሚለውን፣ እንዲሁ በጥሬ ትርጉሙ ስንወስደው ደግሞ ጥበብን ማፍቀር መውደድ ከሚል ጋር የሚተሳሰር እንደሆነ መረጃዎች ያመለክታሉ። እንግዲህ ፍልስፍና እንደ አንድ የትምህርት አይነት እንመልከተው ከተባለ ስርዓት ወይም ደግሞ እንደ አንድ የትምህርት ስርዓት ስንመለከተው የእውቀት፣ የእውነታ፣ የመኖር ጥልቅ ሚስጥርን፣ መሰረታዊ ባህሪን ማጥናት ወደሚል ነገር የሚወስደን ጭምር ነው።
እንግዲህ እነዚህ የፍልስፍና አስተሳሰቦች በተለይ ግሪክን እንደመነሻ አነሳን። በተለይ የግሪክ ትልልቅ ፈላስፎች ሲነሱ ግሪክ ትጠቀሳለች። ነገር ግን ፈላስፎች ባላቸው ሀሳብ ምክንያት ተቀባይነት በማጣት በርካታ ችግሮች አጋጥሟቸዋል። አንዳንድ ጊዜ ብዙ ሰው የሚያስበው ሀሳብ ትክክል ነው የሚለው አስተሳሰብ በማህበረሰቦች ውስጥ ሰርጾ ይገባና አንድ ሰው የራሱን የሆነ አመለካከት፣ የራሱን የሆነ አስተሳሰብ በራሱ እይታ፣ በራሱ ትንታኔ፣ ጥልቅ እይታ የተመለከታቸው ጉዳዮች ለብቻው ይነጥሉታል።
አዎ፣ አንዳንዴ ከዘመኑ ቀድሞ ማሰብም ጭምር ስለሆነ አሁን ካለንበት ሁኔታ አኳያ ወይም ደግሞ በፊት ከነበሩበት ሁኔታ አኳያ ተራማጅ የሆኑ ሀሳቦችን የሚያመጡ ሰዎች በቀላሉ እንዲሁ ተቀባይነት ያገኛሉ ብሎ ማሰብም በጣም ከባድ ነው የሚሆነው።
ስለዚህ ብቻውን እንዲቆም ያደርጉታል።
ወደ ኢትዮጵያ እንኳን ብንመጣ በኢትዮጵያ እንግዲህ የፍልስፍና ታሪክ ውስጥ ትልቅ ቦታ የሚይዘው ዘርዓ ያዕቆብ ነው። እንግዲህ ዘርዓ ያዕቆብ ስንል በ1434 የነበሩትን የሀገር መሪ ወይም ንጉስ ማለታችን ሳይሆን ከዛ በኋላ ከ1599 እስከ 1692 ድረስ የነበሩት፣ በ1672 ደግሞ ግዕዝ ሀተታ በሚል ርዕስ ስር የፍልስፍና ስራቸውን ያበረከቱትን ፈላስፋ ማለታችን ነው። እንግዲህ በኢትዮጵያ በተለይ ጥንታዊ ገዳማት የኢትዮጵያ ቀደምት ስልጣኔ እንዲሁም ደግሞ የተራቀቀ የፍልስፍና መፍለቂያ እንደነበሩም ይነገራል። እነ ቅኔን ማንሳት እንችላለን፣ ግጥምን ማንሳት እንችላለን፣ ሰዋሰው፣ ዝማሬዎችን፣ የተለያዩ ጽሁፎችን፣ ታሪካዊና መንፈሳዊ ስዕላትና ጥበባትን እንዲሁም ደግሞ ሌሎችንም ደግሞ የጥበብ ስራዎችን ብናነሳ በሀገራችን የፍልስፍና ታሪክ ውስጥ ትልቅ ቦታ የሚሰጣቸው፣ ለሀገራችን ፈላስፎችም ደግሞ ለሌሎቹ ስራዎቻቸውን እንዲያካፍሉ፣ ሰው እንዲመረምር፣ እንዲያስብ፣ በጥልቀት ነገሮችን እንዲገነዘብ የሚያስችሉም ጭምር ናቸው።
እነዚህ ፈላስፎች በአንድ ወቅት በሀገራችን የነበሩ አሁንም በእርግጥ አሉ። ከራሳቸው ባሻገር እንግዲህ ሰዎች ነገሮችን በምክንያት እንዲያምኑ እንዲሁም ራሳቸውን እንዲፈትሹ የራሱ የሆነ አስተዋጽኦ አለው። በምክንያት የሚያምን ትውልድ ነገሮችን መጠየቅ የሚችል፣ የሚመረምር፣ ፊት ለፊት ከቀረበለት ነገር ባሻገር ከጀርባው ምን አለ፣ ምን ነገሮችን ይዞ ተከትሏል፣ ወደፊትስ ምን ሊያስከትል ይችላል፣ ወደፊትም ተራምዶ ከኋላ ያሉትን ጉዳዮች ከግራ ከቀኝ ያሉትን ነገሮች አጣርቶ መመርመር የሚችል ዜጋን ትውልድን ከመፍጠር አንጻር ፍልስፍና የራሱ የሆነ ከፍተኛ ሚና ይኖረዋል። ባደጉት ሀገራት ላይም ሚናው ጎልቶ ታይቷል።
አዎ፣ እንግዲህ ይሄ በተለይ ፍልስፍናን ስናነሳ የጠለቀ አይነት መጠይቅ ወይም ደግሞ ምርምር ጭምር የሚጠይቅ ነው። ነገሮችን እንዲሁ በቀላሉ ከላይ መጠየቅ ብቻም ሳይሆን በደንብ ጠልቆ መመርመር፣ ከዛም ከምርምሩ ጀርባ ደግሞ ምንድን ነው ያለው የሚለው ነገር ከተለመደው አይነት አካሄድ ወጣ ባለመልኩ እጅግ በጣም ጥልቅ የሆነ ሀሳብን ጭምር የያዘ ነው። በተለይ እንግዲህ የቀደም ሲል እንዳነሳናቸው እነ ቅኔንም ብናነሳ አሁን ቅኔ ውስጥ ማመስጠር የሚባል ነገር አለ። ቅኔ ሲዘረፍ ማመስጠር የሚባል ነገር አለ እና ሚስጥር ማድረግ፣ ያንን ሚስጥር ከዛ ሚስጥር ጀርባ ያለው ነገር ደግሞ ምንድን ነው፣ ነገሮችን በተራቀቀ አይነት አገላለጽ መግለጽ፣ ከተለመደው አይነት እይታ ውጪ የሆኑ አገላለጾችን መግለጽ፣ እንዲሁም ደግሞ የፈጠራ ችሎታንም ጭምር ደግሞ በዛ ፍጥነት ውስጥ ምን አይነት ሀሳብ ማፍለቅ እችላለሁ ወይም ደግሞ ከዚህ ሚስጥር ጀርባ ምን አለ የሚለውን ነገር በተራቀቀ መንገድ መግለጽም ጭምር ስለሆነ በተለይ አሁን ላለንበት ዘመን በተለይ ወጣቱ በተለያዩ አካባቢዎች ላይ አንዳንድ ችግሮች ሲፈጠሩ እንመለከታለን።
ሚስጥር ማድረግ እንደማለት ነው።
አንዳንድ ዝም ብሎ በሚናፈሱ ወሬዎች ምክንያት ወይም ደግሞ በሐሰት መረጃዎች ምክንያት፣ ባሉባልታዎች ምክንያት የተለያዩ አይነት ችግሮች ሲፈጠሩ እንመለከታለን እና ከዛ ጀርባ ያለውን ነገር እጅግ በጣም ጠያቂ፣ ተመራማሪ፣ ፈላስፋ የሆነ ትውልድ መፍጠር ምናልባትም ደግሞ አሁን ላሉት ችግሮች ምክንያታዊ የሆነ ወጣትን ከመፍጠር አኳያ የራሳቸውን የሆነ በጎ አስተዋጽኦ የሚያደርጉም ጭምር ናቸው። ወጣቶች ከነገሮች ጀርባ ምንድን ናቸው ያሉት፣ ከዛስ ደግሞ ምን በጣም ጥልቅ በሆነ መንገድ ነገሮችን በመገንዘብ እንዲሁ ከላይ ከላይ የሚነዳ ሳይሆን በአእምሮ የሚያሰላስል፣ ለነገሮችም ደግሞ ምክንያታዊ የሚሆን ወጣትን ትውልድን የመፍጠር ደግሞ የራሱ የሆነ በጎ አስተዋጽኦ ያለው ነው።
በትክክል። ለማንኛውም ተመልካቾቻችን፣ ባነሳነው ርዕሰ ጉዳይ ላይ ባልደረባችን ፋሲካ አያሌው በኢትዮጵያ ማህበረሰብ አስተሳሰብ ላይ ያመጣው ተጨባጭ ለውጥ ምንድን ነው ፍልስፍና በራሱ ስትል ጠይቃ አንድ ዘገባ አዘጋጅታለች። ከዘገባው ስንመለስ ደግሞ እዚህ ስቱዲዮ እንግዳ ጋብዘን ተጨማሪ ውይይቶች እናደርጋለን። አብራችሁን ቆዩ።
ዓለም ከግሪኮች ከተቀበላቸው ጥበቦች አንዱ ፍልስፍና እንደሆነ ይገለጻል። የመጀመሪያው ፈላስፋ ቴለስና ቅድመ ሶቅራጠስ ተብለው የሚጠቀሱት በርካታ የዘመኑ ፈላስፎች ወደ ፍልስፍና አስተሳሰብ የመራቸው በወቅቱ የነበረው የማህበረሰብ አመለካከት እንዲሁም ነገሮችን የመመርመርና ማመዛዘን ልምድ አለመዳበሩ እንደሆነ ይነገራል። ፍልስፍና ደግሞ ጥበብን መፈለግ፣ በምክንያት ማመንና ነገሮችን እንዳሉ ከመቀበል ይልቅ የመመርመር ችሎታ እንደሆነ የሚናገሩት የፍልስፍና መምህሩና በዘርፉ በአዲስ አበባ ዩኒቨርሲቲ የዶክትሬት ዲግሪያቸውን እየተማሩ የሚገኙት አቶ አሞን በቀለ ፍልስፍና በሕይወቱ ጥያቄ የሚያነሳ ሰው ውስጥ ሁሉ የሚኖር ነው ይላሉ።
ፍልስፍና በዋናነት የምትመረምራቸው መሰረታዊ ጥያቄዎች እያንዳንዱ ሰው በአንድም ሆነ በሌላ መንገድ የሚያነሳቸው ናቸው። ማነኝ እኔ? ለምን መጣው? ምንድን ነው የእኔ እዚህ መኖር ትርጉሙ? የሚሉ ጥያቄዎች የሰው ልጅ ብዙ ጊዜ ሊወጣው የማይችለው ዳገት በሚጋፈጥበት ጊዜ በተለይ የሚያነሳቸው ጥያቄዎች ናቸውና ከግሪኮቹም በፊት በዚህ መልኩ ፍልስፍና ስትሰራ ቆይታለች።
ምዕራባውያን ፍልስፍናን በዕለት ተዕለት ሕይወታቸው ሲተገብሩት ይስተዋላል የሚሉት አቶ አሞን አንድን ማህበረሰብ ከሚገነቡ ጉዳዮች ዋነኛው ፍልስፍና መሆን ይገባዋል ባይ ናቸው።
ብዙ ጊዜ ፍልስፍናን እንደ ምዕራባዊ አርገን የምናየውና የምንገልጽበት ነገር ምንድን ነው? እነሱ ውስጥ በዕለት ተዕለት ሕይወታቸው ስር የሰደደ ተጽዕኖ አለው። ሶቅራጥስ በትክክል የገለጻት አንድ አረፍተ ነገር ያልተመረመረ ያልተፈተሸ ሕይወት ባይኖር ይሻላል ማለት ይሄ ለፈላስፋው አይደለም፣ ለማንኛውም ሰው ነው፣ ለሁሉም ሰው ነው። ሕይወቴ እንዴት ነው መምራት ያለብኝ? ቆም ብዬ ካላሰብኩት በተሰመረልኝ መስመርና በተቀደደልኝ ቦይ ብቻ መፈስ ከሆነ ሰውነትን ለማሟላት የራሱ questionable ሊሆን ይችላል ማለት ነው።
በትምህርቱ ላይ ማህበረሰቡ ያለው አመለካከት አሁንም የተዛባ መሆኑ ፍልስፍና ጠያቂና መርማሪ ማህበረሰብ የመፍጠር ሚናውን እንዳይወጣ ፈተና መሆኑን የሚስማሙት የፍልስፍና መምህሩ አቶ አሞንና የሶስተኛ ዓመት የፍልስፍና ተማሪው ሲሳይ ጌትነት በምክንያት የሚያምንና ልዩነትን መቀበል የሚችል ማህበረሰብ እንዲጎለብት በፍልስፍና ዘርፍ ውስጥ የሚገኙ ሁሉም ድርሻቸውን ሊወጡ እንደሚገባ ይናገራሉ።
ከሳጥኑ ውጭ አልፎ ማሰብ ማለት ነው ፍልስፍና ማለት። ያን ምን ያስፈልገዋል? ምክንያታዊ የሆነ አስተሳሰብ ያስፈልገዋል ማለት ነው። እንዴት ነው ነፃ የምናወጣው? ራሳችን ነፃ የምንወጣው socially አይደለም፣ politically ም አይደለም፣ economically ም አይደለም። ያን አይደለም ነፃ መውጣት ማለት። እዚህ ጋር ነፃ መውጣት አለብን።
አሁን ኢትዮጵያ ውስጥ ሁላችንም ቆም ብለን እንዴት ነው እርስ በርስ relate የምናደርገው፣ እንዴት ነው አንዳችን ከአንዳችን ጋር የሚኖረን ግንኙነት በምን አይነት መንገድ ነው መቀረጽ ያለበት የሚለውን ልናስብ የሚገባበት ወቅት ላይ ነው ያለነው። ጥያቄ ማንሳት ያስፈልጋል። እኔ ማንን ነው ማዳመጥ ያለብኝ? ማንን ነው መከተል ያለብኝ? የማንን ድምፅ ነው መስማት ያለብኝ የሚለውን ነገር እንድናስብና ቆም ብለን እንድንመረምር ፍልስፍና ትልቅ አስተዋጽኦ አላት ማለት ነው።
ፍልስፍናን በተገቢው መንገድ ካለመረዳት የሚመጡ አመለካከቶችን በማስቀረት ዘርፉን ለተገቢው የማህበረሰብ ግንባታ ለማዋል በርካታ ስራዎች እንደሚጠበቁ የዘርፉ ምሁራን የሚስማሙበት ነው።
ተመልሰናል። እዚሁ ጉዳይ ላይ እንቆያለን። ተመልካቾቻችን እንግዳ ጋብዘናል። እንግዳችን የፍልስፍና መምህር ናቸው። አቶ ቢኒያም መኮንን ይባላሉ። አቶ ቢኒያም በማለዳ እዚህ ስቱዲዮ ድረስ ስለመጡልን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ስለ ፍልስፍና እኛ በገባን ልክ የተወሰኑ ነገሮች ለማለት ሞክረናል። በተለይ ፍልስፍና እንደ የማህበረሰቡን አስተሳሰብ ከማንቃት አንጻር የሚኖረው ፋይዳ ምንድን ነው የሚሆነው? በሌሎች ሀገራትስ እንደው ያለው ተሞክሮ ምን ይመስላል?
ምንድን ነው ብለን መግለጽ እንችላለንም ከምለው ጀምረን ቢገልጹልን ደስ ይለናል። እኛ ከገለጽነው ባሻገር።
Okay፣ ያው የፍልስፍና ፋይዳን ለመረዳት አንደኛ የፍልስፍና ምንነትን ማወቅ አስፈላጊ ነው ብለን እናስባለን። ስለዚህ ፍልስፍና ጥበብን ማፍቀር ነው፣ እውነትን መፈለግ ነው። እውነትን ለመፈለግና ጥበብን ለማፍቀር ደግሞ መሰጠት ያስፈልጋል። መሰጠት ስንል ምንድን ነው? ያ የሚፈለገውን ነገር ለማግኘት አይምሮውን ሁል ጊዜ በስራ ላይ ማድረግ አለብን። ስለዚህ አይምሮአችን ሁል ጊዜ ጥያቄ ያነሳል። ጥያቄውን ለመመለስ ደግሞ የተለያዩ ሀሳቦችን ያፈልቃል፣ የተለያዩ እይታዎችን ያያል። ፍልስፍና አንዱ ለየት የሚያደርገው አስተሳሰብ ይሄ ነው። ምናልባት የምናይበት እይታ በአንድ የተገደበ አይደለም፣ ወይ ደግሞ በሁለት እይታዎች ብቻ የተገደበ አይደለም። Okay፣ ሰው ከሚያየው፣ ማህበረሰቡ ከሚያየው እይታ ፈላስፋው አሻግሮ ማየት መቻል አለበት፣ አርቆ ማየት መቻል አለበት። ስለዚህ ሁልጊዜ የፍልስፍና እሳቤ ከጥያቄ ጋር የተያያዘ ነው። ለዚህ ነው ፍልስፍና ውስጥ ያለ ሰው አይተኛም። አይተኛም ስንል ምንድን ነው? ሁልጊዜ የማንቃትን ስራ የሚሰራው ጥያቄው በራሱ ስላለ ያንን ጥያቄ ለመመለስ በአመለካከት የተሰጠውን አስተሳሰብ ሁላ እየሰበረ ነው የሚወጣው። So የፍልስፍና ሰው አንደኛ መገለጫው ባህሪው ራሱ ምንድን ነው? የሚያይበትን እይታ ሁል ጊዜ ይመዝናል፣ ይጠይቃል። በሂስ ነው የሚያየው። በሂስ ስንል አወንታዊና አሉታዊ ገጽታውን እያየ፣ so አወንታዊን ገጽታውን እያገዘፈ፣ አሉታዊ ገጽታ ደግሞ ካለው ወይ ደግሞ negative እይታ ካለው እሱን ደግሞ የሚቀረፍበትን መንገድ ደግሞ እያሳየ የሚመጣበት መንገድ ነው የሚኖረው። ስለዚህ ይሄ መሰረታዊ ባህሪውን ካየን በኋላ ፍልስፍና በማንቃት ያለውን ኃይል አቅም ስንረዳ ምንድን ነው፣ ሁል ጊዜ ፍልስፍና ፈላስፋው ጥያቄውን የሚያነሳ ከሆነ ፈላስፋው የነጻነትን ሀሳብ ይዞ ነው የሚነሳው። ነፃ መሆን መቻል አለበት። So ማህበረሰቡን ነፃ አድርገኝ ይላል። ማህበረሰቡን ነፃ ለማድረግ ይሞክራል፣ ይታገላል። ስለዚህ በአስተሳሰብ ደረጃ መታሰር መቻል የለበትም። ልክ ለሰውነት ምግብ እንደሚያስፈልግ ለአእምሮ ምግብ ያስፈልጋል ብለን ነው የምናስበው። ስለዚህ ይህንን ምግብ የምናመጣበትን መንገድ ሁል ጊዜ በነፃነት ነው የምንገልጸው። ነፃ መሆን መቻል አለብን ብለን እናስባለን። ምናልባት የግለሰቦች ነፃ መሆን በእንደዚህ አይነት ይዘት ከታየ፣ ወደፊት ደግሞ እንደዚህ አይነት ግለሰቦች የሚበዙልን ከሆነ ማህበረሰባዊ እይታውም ፋይዳውም በዛው ልክ ደግሞ ገዘፍ እያለ ይመጣል። ነፃ የሆኑ ግለሰቦች ማህበረሰቡን በነፃነት ላይ የሚያምን ሆኖ ይመጣል። ስለዚህ ፍልስፍና በትልቁ ፋይዳው ምንድን ነው? ጥያቄውን እየጠየቅን መልሱን እየሻትን ወይ ደግሞ መልሱን ለማግኘት እየሞከረን በነፃነት ውስጥ የምናደርገው እንቅስቃሴ ነው ብለን ማሰብ እንችላለን። ያው የአእምሯዊ እንቅስቃሴ ነው ትልቁ ነገሩ።
መልካም። ምናልባት የፍልስፍና የሌሎች ሀገራት ልምድ ምን ይመስላል? ለምን እየተጠቀሙበት ነው?
Okay።
በማህበረሰብ ዘንድ ያው በግለሰብ ደረጃ የምናነሳቸው ፍላስፋዎች ሳይሆን በጥልቅ የሚመረምር፣ ጥበብን የሚያፈቅር ማህበረሰብ ከመፍጠር አንጻር።
ያው ፍልስፍና ትልቁ መገለጫው ባህሪው ዓለም አቀፋዊነት ነው። ግን ደግሞ በየማህበረሰቡም ደግሞ የራሱ ደግሞ ዓላማ ግብ ይኖረዋል። ዓለም አቀፋዊነት ነው ስንል ፍልስፍና of course አሁን በደረስንበት ደረጃ ሰውነትን ብቻ አይደለም የሚመለከተው። በፊት ብዙ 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 ትኩረታችን ሰው ላይ ያተኮረ ነው። ዓለም አቀፋዊ ሰው ላይ ነበር ያተኮረ። አሁን ተፈጥሮ ላይም የገባበት ሁኔታ ነው ያለው። ተፈጥሮንም እናካትታለን። የተፈጥሮ ስሜትንም ሁላ ለመጠየቅ እንሞክራለን። So ታሪኩን ካየነው ለምሳሌ በግሪኮች ነው ፍልስፍና የተጀመረው። በግሪኮች ስንል ራሱን የቻለ confined የሆነ philosophical discourse ምንጩም ግሪክ ስለነበረ ማለት ነው። በታሪክ ሂደት ካየነው የግሪኮች ትልቁ የስልጣኔያቸው ምንጭ ፍልስፍና ነበረ። ከዛ በኋላ ወደ ሮማም ስንሄድ ደግሞ የሮም ትልቁ የስልጣኔ መገለጫ ባህሪውም ፍልስፍና ነበረ። ከዛ ወደ አውሮፓ የተዛመተበትንና ጠቅላላ አውሮፓ፣ ምዕራብ አውሮፓ፣ ሰሜን አውሮፓ በፍልስፍና ያደጉበትን ነገር እናያለን። ስለዚህ ስንመዝን እንደ ሀገርም ነክሰን የምናወጣቸው ሀገሮች ይኖራሉ። ግን more ማየት መቻል ያለብን እንደ ዓለም አቀፍ ፍልስፍና፣ ምክንያቱም የፈላስፋው ሀሳብ ለአንድ ሀገር ብቻ የሚሰጥ ሀሳብ አይደለም። ለጠቅላላ ለሰው ልጆች የሚሰጥ ሀሳብ ነው። ለተፈጥሮ የሚሰጥ ሀሳብ ነው። So በእያንዳንዱ ጉዳይ ላይ ማውራት ይቻላል። ፍልስፍና ዘርፉ በጣም ሰፊ ስለሚሆን በዚህ ሁኔታ እዚህ ሀገር እንደዚህ ተከሰተ የምንላቸው ነገሮች ይኖራሉ። ከዛ ባለፈ ግን የጠቅላላ የዓለም ሕዝብ የተጠቀመበትን ሂደት ነው የምንመለከተው። ስለዚህ በአውሮፓ የነበረውን እድገት ማየት እንችላለን። የአውሮፓ ስልጣኔ ትልቁ መገለጫ ባህሪ የነበረው የፍልስፍና የአስተሳሰብ ስልጣኔ የነበረበት ሂደት ነው። እንደዚሁም ደግሞ በተለያዩ የዓለም ክፍሎች አሁን ባለንበት ሁኔታ ለምሳሌ ወደ እንግሊዝ ብንሄድ የእንግሊዞች የፍልስፍና መዋቅር አለ። ወደ አሜሪካኖች ብንሄድ pragmatism የሚያተኩርበት የፍልስፍና መዋቅር አለ። ግለሰቡና ህብረተሰቡ በዛ ፍልስፍና ራሱ ተግባብቶ የሚሰራበት ይዘቱ ራሱ ይታያል። ስለዚህ እንደ ተለምዶ የምንወስደው የአውሮፓ ስልጣኔ ሂደትን እንደ ትልቅ ማሳያ መውሰድ እንችላለን። ወደ ሀገር በቀል የሆኑ የፍልስፍና ዘርፎችም ስንመጣ በአፍሪካ ውስጥም በኢትዮጵያ ውስጥም የፍልስፍና ማሳያ የሚሆኑ ነጥቦችም እናገኛለን።
ለምሳሌ በኢትዮጵያ ውስጥ ስንመጣ የተለያዩ በሰሜኑ አካባቢ ያሉ የፍልስፍና ይዘት ያላቸው የሃይማኖት ሀሳቦች ሊሆኑ ይችላሉ። እንዲሁም ደግሞ ለምሳሌ በኦሮሚያ አካባቢ ያሉ ደግሞ ከተፈጥሮና ከሰው ግንኙነት ላይ የሚያተኩሩ የፍልስፍና ዘርፎችም አሉ፣ የፍልስፍና እይታዎችም አሉ። እነዚህ ለሰውም ለተፈጥሮም ለጠቅላላ ለሰው ልጆች ያበረከቱትን ማስተዋጽኦ ስንመለከተው እጅግ ከፍተኛ ናቸው ብለን ማሰብ እንችላለን።
እንደው በተለይ ግን እንደው የፍልስፍና ምሁራን ቀደም ሲልም እንደው በኢትዮጵያ ታሪክም በኢትዮጵያ የፍልስፍና ታሪክ እነ ዘርዓ ያዕቆብ የነበራቸውን ቀደምት ሚናም አንስተን ነበር እና በተለይ ታሪካዊና መንፈሳዊ የሆኑ ቅርሶቻችን እነ ቅኔን ጨምሮ እነ ሰዋሰውን ጨምሮ በጥልቀት ሰዎች እንዲመረምሩ ከአንድ እይታ ጀርባ ምን አይነት ሌላ ጥልቅ እይታ አለ የሚለውን ነገር ደግሞ በጥልቅ ማሰብ እንዲችሉ ያስቻሉም ጭምር ናቸውና በተለይ አሁን ላይ የፍልስፍና ምሁራን ለማህበረሰቡም ሆነ ለመንግስት አዳዲስ እይታዎችን በማመላከት ደረጃ አቅጣጫዎችን በመስጠት ደረጃ የሚኖራቸው ፋይዳ ምንድን ነው ብሎ መናገር ይቻላል?
ያው ፈላስፎችና የፍልስፍና ምሁራንን አንደኛ ለይተን ማየት የሚጠበቅብን ይመስለኛል። Of course በነዘርዓ ያዕቆብ ጉዳይ ላይ አከራካሪ ነጥቦች ቢኖሩም ፈላስፎች ናቸው ፈላስፎች አይደሉም የሚሉ ሀሳቦች ቢኖሩም ግን የፍልስፍና ይዘታቸው ምን ይመስላል ብንል ልክ አንተ እንደጠቀስከው የማህበረሰብን የነበረውን አስተሳሰብ በመጠየቅ በመመርመር ከእንደገና ማህበረሰባዊ እውነትን በመፈለግ የተጠመዱ ግለሰቦች ነበሩ፣ ሰዎች ነበሩ። በዛ ምናልባት ፍልስፍና ጥበብን መሻት ከሆነ እውነትን መፈለግ ከሆነ እነ ዘርዓ ያዕቆብ ያራምዱት የነበረው አስተሳሰብ ፍልስፍናዊ አስተሳሰብ ነው ብለን ማሰብ እንችላለን። ወደ ፍልስፍና ምሁራን ምናልባት ትኩረታችንም እሱ ይሆናል ብዬ ነው የማስበው። በአሁን ጊዜ ያላቸው አስተዋጽኦ ምንድን ነው? በተለይ ደግሞ እንደ ኢትዮጵያ ላሉ ሀገራት ብለን ካሰብን አሁንም የፍልስፍና ምሁራን መገለጫ ባህሪያቸውን ማወቅ መቻል አለብን። ይሄ ማለት ምን ማለት ነው? ለምሳሌ የፍልስፍና ምሁራንና የሳይንስ ምሁራን የሚለያቸው ባህሪ አለ። ያ ምንድን ነው? የሳይንስ ምሁራን ብዙ ጊዜ የሚያጠኑትን ዘርፍ የሚያጠኑትን ችግር ከውጭ ሆኖ ነው የሚመለከቱት። የፍልስፍና ምሁራን ደግሞ በተቃራኒው ሁል ጊዜ የችግሩ አካል ናቸው። ችግር ውስጥ ራሳቸውን ይከታሉ። ስለዚህ ችግሩን ይቀምሱታል፣ ይሰማቸዋል፣ feel ያደርጉታል። Okay, so ችግር ውስጥ ያለ ሰው ችግሩን ለመረዳት ዋናው ዋናው ቁልፉ ቦታ የያዘው ሰው እሱ ነው ብለን ነው የምናስበው። So እነዚህ ምሁራን ግን ምን አይነት አንድምታ አላቸው፣ ምን አይነት ይዘት አላቸው ብለን ስናስብ ምናልባትም በማህበረሰብ ሊሆን ይችላል፣ በፖለቲካ ማስተሳሰብ ሊሆን ይችላል። የምናያቸው እይታ እንደዚህ ሆኖ ነው የምናገኛቸው። የፍልስፍና ምሁራን አንዳንዴ መድኃኒትም ናቸው፣ በሽታም ናቸው። Okay, ምን ማለት ነው? ለንግግር ብቻ የምንጠቀምበት እንትን አለ ማሰብ አይደለም። መድኃኒት ናቸው ስንል ሁልጊዜ ፍልስፍና ጥያቄ በመጠየቅ ሂደት ውስጥ ያለ የአስተሳሰብ ዘዬ ነው። እንደዛ ከሆነ ልክ ጥያቄውን መልስ አግኝተው ለማህበረሰቡ ሲሰጡት ማህበረሰቡ መድኃኒት ያገኛል። ግን ደግሞ መድኃኒት አገኘ ተብሎ ደግሞ አርፎ ደግሞ አይቀመጡም። ከእንደገና ለዛ ማህበረሰብ ደግሞ በሽታ ይሆናሉ። በሽታ ይሆናሉ ሲባል ሌላ ጥያቄ ደግሞ ያነሳሉ። እዚህ ጋር አይቆምም ይላሉ። እዚህ ጋር እንረካለን አይሉ የሚል ሀሳብ የላቸው። So የማህበረሰብ የማንቃት role ኣቸው ራሱ እዛ ጋ ነው ያለው። Okay, ማህበረሰቡ አገኘን ብሎ ሲደሰት ገና ይቀረናል ብለው ደግሞ ሌላ ደግሞ አዲስ ጥያቄ ደግሞ ያነሳሉ፣ አዲስ ሀሳብ ያመጣሉ።
ሌላ ነገር
አዎ፣ በባህሪው ራሱ አዲስ ማንነት ስንል ሁልጊዜ የሚያያዘው ከምን ጋር ነው? ከአሮጌ ማንነት ተሰብሮ የወጣ ሀሳብ ነው። Okay, so አሮጌውን መጣል አሮጌውን ማስወገድ ካለብን አዲስ ነገር ይዘን ስንመጣ አዲሱ ሀሳብ ምናልባት አሮጌ አስተሳሰብ ላለ ህዝብ ወይ ደግሞ ላለ ማህበረሰብ ወይ ደግሞ ላለ የፖለቲካ ሀሳቤ ሊሆን ይችላል ህመም ነው ወይም ደግሞ ስቃይ ነው። Okay, እንደዚህ አይነት ሀሳብ ይዤ መጥቻለሁ ሲባል ማን ስለሆንክ ነው፣ አንተ ማነክ ወይ ደግሞ እብድ ነክ ልትባል ሙላ ትችላለህ። እንደዚህ አይነት አስተሳሰቦች ብዙ ጊዜ ገዝፎ ይታያሉ። ምክንያቱም አሮጌ አስተሳሰብ ላለው ማህበረሰብ አዲሱ አስተሳሰብ ሁል ጊዜ እንደ ጥላቻ ነው የሚታየው ወይ ደግሞ የሆነ achieve እንደማይደረግ
ጸረ ተደርገህ ትያዛለህ።
አዎ፣ እንደዚህ አይነት እሳቤዎች ነው ብዙ ጊዜ እንደ ማህበረሰብ የምናየው። ግን ደግሞ ልክ ደግሞ ያ ነገር ደግሞ ጥሩ መሆኑ ደግሞ ማህበረሰብ ሲገባ ያገለለ የነበረው እብድ ሲል የነበረው ደግሞ ማምለክ ደግሞ ይጀምራል፣ ማንገስ ደግሞ ይጀምራል። ከዛ ከነገሰ በኋላ ደግሞ already በቃ ንጉስ ነው ብሎ ሲያስብ ደግሞ ጥያቄ ታነሳበታለህ። የዛኔ ደግሞ አሁንም ደግሞ ህመም ሆነበት ትመጣለህ። So የፍልስፍና አካሄድ በራሱ ለማህበረሰብ እንደዚህ አይነት role አለው። አይተኛም። Okay, አያንቀላፋም። ሁል ጊዜ በንቃት ላይ ነው ያለው። Okay, ጨረስኩ ብሎ የሚያቆመው ሩጫ የለውም።
አዲስ ይመጣል፣ አዲሱ ደግሞ አሮጌ ይሆናል።
ይሆናል፣ ከእንደገና ይቀጥላል። Dialectic ነው፣ ራሱን የቻለ ደግሞ ህግጋት አሉት። Okay, ሁል ጊዜ አዲስ የሆነው ነገር አዲስ ሆኖ አይቆይም። አሮጌ የሚሆንበት ደግሞ ጊዜያት ይኖሩታል። በአስተሳሰብ ደረጃም ሊሆን ይችላል፣ በድርጊትም ደረጃ ሊሆን ይችላል። እንደዛ ሆኖ ነው የሚቀጥለው።
መልካም። ምናልባት ቅድምም ስናነሳ የነበረው አንድ ሀሳብ ነበረ ከዜናው በፊት፣ አንዳንዴ ለማህበረሰቡ ትክክል ነው ብሎ የተቀበለውን ነገር አይ አይደለም ብሎ ማስረዳት በራሱ ቀደም ሲል አንተ ጠቅሰው እንደነበረው ወጣ ያደርጋል፣ ሌላ ስምም ያሰጣል። እና በዚህ ሂደት ውስጥ የፍልስፍና ትምህርት በራሱ አስተሳሰቦች ላይ ያሉ ሁሉም ሰው ስለተቀበለው የግድ እውነት ነው፣ ሁሉም ሰው ስለተቀበለው ትክክል ነው የሚል አስተሳሰብን ከማጥራት አኳያ ሊኖረው የሚችለው ሚና ምንድን ነው? ምን አይነት መንገዶችስ ይኖሩታል?
ጥንቃቄ መውሰድ ያለብን ይሄንን ነው። ሁለቱን እንዴት balance እናደርጋቸዋለን ነው። Okay፣ በአንደኛው ጎን የሚታሰበው እይታ ምንድን ነው? የማህበረሰብ አመለካከቶች አሉ። የማህበረሰብ አመለካከቶች ለማህበረሰቡ እውነቶች ናቸው። Okay፣ ራሳቸውን የቻሉ እውነቶች ናቸው። ማህበረሰቡ ይሄ ነው ማስበው ካለ ያ እውነት ነው ለማህበረሰቡ። No፣ አይ ይሄ እውነት አይደለም፣ ሌላ የተሻለ እውነት አለ ወይ ደግሞ ሌላ እይታ አለ። Even እውነት የምንለው ሀሳብ ራሱ በማህበረሰብ ትክክል አልነበረም ብሎ ፈላስፋው በሚመጣ ጊዜ የሚመጣበት አመጣጥ መጠየቅ መቻል አለበት። Okay፣ ለዛ ነው ኃላፊነትን የተቀበለ፣ ኃላፊነትን የተሰማ። ምክንያቱም ፍልስፍና ማለት ጥበብን ማፍቀር ከሆነ፣ መልካምን እውቀት ማፍቀር ከሆነ መልካምነት በማህበረሰብ መጉላት መሸነፍ የለበትም። ማህበረሰቡ ይሄ እውነት ነው ስላለ ብቻ መሸነፍ የለበትም። በሌላ ጎኑ ደግሞ ማህበረሰብን የምንቀርብበት መንገድ በራሱ መጠናት መቻል አለበት። ዝም ብሎ መጥቶ በአንዴ ዱብዳ ማዝነብ አይቻልም። Okay፣ ይሄ እውነት አገኘው በቃ ይሄ እውነት እውነት ነው ብሎ አይደለም ማህበረሰብ approach ማድረግ የሚቻለው። ማህበረሰብ ልታስታምመው ይገባል። ልታስታምመው ሲባል የምታቀርብበት መንገድ፣ መድኃኒቱን የምትሰጥበት መንገድ ሁል ጊዜ በሀሳብ ደረጃ ኃላፊነትን የተቀበለ ግለሰብ የሚያራምደው መሆን መቻል አለበት። ለምን ሲባል ቅድም እንደነገርኳችሁ ነው፣ ፈላስፋው የህመሙ አካል ነው። የህመሙ አካል ከሆነ፣ የማህበረሰቡ ችግር አካል ከሆነ ማህበረሰቡን ንቆ መነሳት የለበትም። ማህበረሰቡን አጣጥሎ መነሳት የለበትም። የማህበረሰቡ ችግር ችግሬ ነው ብሎ መነሳት መቻል አለበት። እውነቱን ካገኘው በኋላ እንኳን ማህበረሰቡን ለማስረዳት ዋጋ መክፈል መቻል አለበት። Okay፣ ፍልስፍና ብዙ ጊዜ በተለይ እንደኛ ያሉ ሀገራት ውስጥ የሚታሰበው ምንድን ነው? Just like leisure activity፣ ይሄ በጣም ዘና ብለህ የምትማረው ትምህርት፣ ሀብትን ካሟላ በኋላ የምትማረው ትምህርት ነው ተብሎ የሚታሰበው ነው ወይ? ድህነትን ለማሸነፍ okay መጀመሪያ አስተሳሰብ መሰራት መቻል አለበት። ሰውነት ሞልቶ ቢሄድ፣ ሰውነት ቢያድግ፣ አስተሳሰብ ከወረደ የእንስሳዊ ባህሪ መገለጫ ነው እንጂ የሚገዝፈው የሰውነት መገለጫ ባህሪ በጣም ኢምንት ነው የሚሆነው። ይህን አስተሳሰብ ከመስበር ደረጃ ሲታይ ሁል ጊዜ ማህበረሰቦች ተሳስታችኋል ብሎ መቅረቡ በራሱ ችግር ያለበት ነው። መሳሳታቸውን የምናሳይበት መንገድ more of የማህበረሰቡን የማስታመም ሂደት የጠበቀ መሆን መቻል አለበት ተብሎ ይታሰባል። Okay፣ ስለዚህ ከዚህ አንጻር ካየነው እውነትን ለማስረዳት እውነቱ ካለው ፈላስፋው ጋር ማህበረሰቡን የሚቀርብበት መንገድ ላይ ግን በጣም ተግቶ መሰራት መቻል አለበት። ለዚህ ነው አሁን ባለንም እሳቤ ካየነው በኢትዮጵያ ውስጥ በምናየው ሂደት የፍልስፍና ምሁራን እንዴት ነው ማህበረሰቡ መቅረብ ያለባቸው ከተባለ የሚቀርቡበት መንገድ ሁል ጊዜ የማህበረሰቡን ህመም የተረዳ መሆን መቻል አለበት። የማህበረሰቡን ስቃይ የተረዳ መሆን መቻል አለበት።
አዎ፣ እንግዲህ በተለይ እርስዎ እንግዲህ የአዲስ አበባ ዩኒቨርሲቲ የፍልስፍና መምህር ነዎት። በተለይ በተለያዩ ዩኒቨርሲቲዎቻችን አንዳንዴ ችግሮችም ሲፈጠሩ እንመለከታለን። በተማሪዎችም እንግዲህ የማህበረሰቡ ችግር ውስጥ ሳንገባ እዛው ዩኒቨርሲቲ ውስጥ ደግሞ አንዳንድ ችግሮች አሉ ማለት ነው። ስለዚህ በተለይ እንደ መምህር ከተማሪዎች ምንድን ነው የሚጠበቀው? በተለይ አሁን ላይ ያለው ተማሪ ከመጠየቅ አኳያ፣ ነገሮችን ከዛ ጀርባ ምንድን ነው ያለው ነገር የሚለውን ነገር ከመመርመር አኳያ፣ ሰላምን ከማስቀጠል አኳያ፣ በተለይ የፍልስፍናው ትምህርትም ሌሎችም ተማሪዎች ደግሞ ጠያቂ ትውልድ ወይም ደግሞ ምክንያታዊ ትውልድ እንፍጠር እያልን ስለሆነ በዚህ በኩል ሊኖራቸው የሚገባው ሚና ምንድን ነው? የፍልስፍና ትምህርትስ ለዚህ የሚኖረው አስተዋጽኦ ምንድን ነው?
አው ችግሩ ያለው ዩኒቨርሲቲዎች ውስጥ ብቻ አይደለም፣ ማህበረሰብ ውስጥ በጠቅላላ ያለ ችግር ነው። በተለይ ደግሞ ከዚህ ከፖለቲካ መቀየር ጋር የመጣው መንፈስ ጠቅላላ ማህበረሰቡን ረብሿል። ረብሿል ሲባል ምንድን ነው? ቅድም እንደተናገርኩት ነው። ፍልስፍና ሁል ጊዜ በጥልቀት ነው የምትሰራው። ጥያቄን የምታነሳው በጥልቀት ነው፣ የምትመረምረው በጥልቀት ነው። አንዳንዴ የማህበረሰባችንን አካሄድ ስናይ ቶሎ በቶሎ እንዲሄድ ነው የምንፈልገው። Okay፣ የሆነ ለውጥ ሲመጣ ደስታችንን ቶሎ እንገልጻለን። ስሜታዊነታችን በጣም ይጎላል። ያ ስሜት ደግሞ ትንሽ ሲቀዘቅዝ ደግሞ no ለውጥ የለም ብለን ደግሞ እንደመድማለን። አሁንም በስሜታዊነት ነው ብዙ ጊዜ የምናወራው። ፍልስፍና በምክንያት ላይ ያተኮረ discourse ነው፣ ትምህርት ነው። Okay፣ so አሁን በዩኒቨርሲቲዎቻችን ውስጥ ያለው ነገር አንዱም የሚያያዘው ከትምህርት ፖሊሲያችን ጋር ነው።
ትምህርት ፖሊሲያችን ሲቀረጽ ተማሪዎቻችንን በከፍተኛ ተቋም ያሉትን ሊሆን ይችላል፣ ከስር ጀምሮ ያሉትን ሊሆን ይችላል፣ በግልና በመንግስት ያሉትን ሊሆን ይችላል፣ በማሰብ ደረጃ እንዲያሰላስሉ አድርገን አልፈጠርናቸውም፣ አልቀረጽናቸውም። አብዛኛው የትምህርቶቻችን ትኩረት ራሱ ካየነው technical stuff ላይ ያተኮረ ነው። ይሄ በተግባር ስራ ላይ ያተኮረ ነው። Okay፣ ቶሎ ጥቅሙን ለማግኘት የሚሯሯጥ የትምህርት አይነት ነው እንጂ ተማሪ እኔ ማን ነኝ፣ ምንድን ነው መስራት ያለብኝ፣ በዚህ ማህበረሰብ ውስጥ አላማዬ፣ ግቤ ምንድን ነው የሚል ጥያቄ እንዲያነሳ የሚያስችል የትምህርት ሂደት እየተከተልን አይደለንም። እንደ ማህበረሰብም ይህን ችግር እናያለን። ከትምህርት ቤት ውጪ በፊት የሚያንጹ ብዙ ቦታዎች ነበሩ። ለምሳሌ የሃይማኖት ቦታዎች ያንጹ ነበረ። Even ቤተሰብ በራሱ ያንጽ ነበረ። አሁን ይሄ ነገር ደግሞ ጎሏል። ሁሉ ነገር ቤተሰብ ለትምህርት ቤት አሳልፎ ሰጥቷል። የሃይማኖት ተቋሞች secular ዓለም ስላለን just እንደ እምነት አስተሳሰብ ብቻ ስለሆነ የምናስባቸው ማህበራዊ ፋይዳቸውን ለማየት በጣም በጣም እየተቸገርን መጥተናል። So አሁን እነዚህ ነገሮች ከተቀበልን በኋላ በዩኒቨርሲቲዎቻችን ውስጥ የሚታየው የመማር ማስተማር ሂደት የሚቋረጠው፣ የተለያዩ ጥያቄዎች የሚነሳው ጥያቄዎቹ አይጠሉም። Okay፣ ጥያቄዎቹ እውነት ከሆኑ፣ ተጨባጭ ከሆኑ ጥያቄዎቹ አይጠሉም። ተማሪዎች ጥያቄዎች ለምን አነሱ ብለንም ማኩረፍ የለብንም። Okay፣ ግን ጥያቄዎቹ ምን ያክል ማህበረሰቡን ያማከሉ ናቸው፣ ለማህበረሰብ ለውጥ የሚሰሩ ናቸው። አንዳንድ ጥያቄዎች በጣም በጣም ግላዊ ናቸው። Okay፣ አዎ ስሜታዊ ናቸው፣ ግላዊ ናቸው።
የሚቀርቡበትን መንገድ ደግሞ
ግላዊ ናቸው ሲባል ምንድነው? ግላዊ ጥያቄ አያስፈልግም እያልን አይደለም። ግለሰብን የለወጠ ማንነት ነው ማህበረሰብን ሊለውጥ የሚችለው። እሱን ነው አስበን የምንነሳው። ግን ግላዊ ናቸው ማለት እኔ ተመርቄ ምን አገኛለሁ የሚልህ ከሆነ፣ okay፣ ምን እፈጥራለሁ የሚል ጭንቅላት ይዞ ያለን ግለሰብ ምን አገኛለሁ፣ ምን ትሰጠኛለህ የሚል ከሆነ፣ ከእሱ ጋር የምትደራደር ከሆነ ያንን ግለሰብ more እያታለልከው ነው፣ እየገደልከው ነው። ወደዛ system ውስጥ ደርሰናል፣ ገብተናል። አሁን ያለንበት ሁኔታ እሱ ነው። ሌላው ደግሞ የሚጮሁ የፖለቲካ አስተሳሰቦች ይዘን እንመጣለን። ለምሳሌ የብሔር አስተሳሰቦች በዩኒቨርሲቲዎቻችን ውስጥ በጣም በሰፊው አሉ። Okay፣ so እነዚህ አስተሳሰቦች ለምንድን ነው እንደዚህ የመጡት ሲባል ግለሰቡ ከማህበረሰባዊ አስተሳሰብ ጋር ያሰረበት መንገድ የተጠና አይደለም፣ የተፈተሸ አይደለም። Okay፣ ለምን እንትን ሆንኩኝ ወይ ደግሞ ለምን ይሄ identity አለኝ፣ ይሄ ማንነት አለኝ ብሎ እንኳን አይጠይቅም። ግን በዛ identity በዛ ማንነት ላይ ይጮሃል። እንትን ነኝ እያለ ሊጮህልህ ይችላል። Okay፣ so ሁል ጊዜ ይሄን ነገር ከምን አንጻር ነው መፈተሽ መቻል ያለበት? ምንድን ነው የማስበው? ሰው መሆኔ የቱ ጋ ነው ጥቅሙ? ማህበረሰቡን የቱ ጋ ነው መጥቀም መቻል ያለብኝ? ምን አይነት ፋይዳ ነው ልሰጠው የምችለው? ተምሬ ምን ላደርግለት ነው የምችለው? ዋናው እሱን ሸክም መሸከም ነው። Okay፣ የተማረ ሰው ሲባል ግዴታ የተቀጠረ ሰው ማለት አይደለም። ግዴታ ሀብታም የሆነ ሰው ማለት አይደለም። የተማረ ሰው ማለት ያለውን ችግር የሚረዳና ያለውን ችግር ለመቅረፍ የሚሄድ ሰው ብለን ነው የምናስበው፣ ወይ ደግሞ ተማሪ ብለን ነው የምናስበው። ስለዚህ ከዚህ አንጻር ካየነው I think በትምህርት ቤቶቻችን ላይ፣ በዩኒቨርሲቲዎቻችን ላይ ትልቅ ስራ ያስፈልጋል። የትምህርት ሪፎርምም ጭምር ነው የሚያስፈልገው።
መልካም። ምናልባት የፍልስፍና ሀሳብ በራሱም ሰፊ ነው፣ ብዙ ሰዓት ይጠይቃል። ለማለዳ ግን ለማለዳ የሚሆን የሚያነቃቃ መልካም መልእክት አስተላልፈውልናል። እናመሰግናለን አቶ ቢኒያም። መልካም የስራ ቀን።
እኔም አመሰግናለሁ።
እናመሰግናለን።